እንደምናውቀው በዚህ ዘመን ቋንቋ መልመድ በጣም መሰረታዊ የሆነ ነገር ነው። በተለይ እንግሊዘኛ ቋንቋ። በዛሬው ቪዲዮአችን እንግሊዘኛን በአጭር ጊዜ ለመልመድ የሚያስችሉንን አራት ነገሮች እንዲሁም ብዙዎቻችን እንግሊዘኛ ለመልመድ የምንሰራቸውን ሶስት ዋና ዋና ስህተቶች እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ።
ብዙዎቻችን አዲስ ቋንቋ ለመልመድ በጣም ረጅም ጊዜ የሚወስድ ይመስለናል። ይሄ ግን በጣም ትልቅ ስህተት ነው።
በእርግጥ አንድን ቋንቋ ለመማር የምንኖርበት ሀገር፣ አካባቢ እንዲሁም የአእምሮ ብቃታችን ይወስነዋል። ቢሆንም ግን እንኳን እንግሊዘኛን ከ KG እስከ 12ኛ ክፍል የተማርነውን ቋንቋ ይቅርና ማንኛውንም ቋንቋ ለመማር ያን ያህል ረጅም ጊዜ አይወስድም። እስቲ አሁን ደግሞ ብዙዎቻችን እንግሊዘኛ ለመልመድ በሚል የምንሰራቸውን ሶስት ዋና ዋና ስህተቶች እንመልከት። የመጀመሪያው እንግሊዘኛ ፊልሞችን በብዛት መመልከት ነው።
ብዙዎቻችን እንግሊዘኛ ፊልሞችን ማየት እንግሊዘኛ ቶሎ ለመማር የሚያስችለን ይመስለናል። ይህ ግን በጣም ትልቅ ስህተት ነው። ምክንያቱም አንድ ሰው አንድን ቋንቋ ቻለ ብለን የምንለው አራቱን የቋንቋ መሰረታዊ ክህሎቶች ማለትም ማዳመጥ፣ መናገር፣ ማንበብ እና መጻፍ አሟልቶ ሲገኝ ነው። እናም እንግሊዘኛ ፊልሞችን ስናይ አራቱ ክህሎቶች ማዳመጥን እናዳብራለን። ነገር ግን ጊዜያችንን በጣም እንደሚያባክን አስተውላችኋል? ምክንያቱም አንደኛ ያንን ፊልም ስናይ በጣም በፍጥነት ስለሚነጋገሩ የማዳመጥ ክህሎታችንን እንኳን በቅጡ ለማዳበር እንቸገራለን። ሁለተኛ ያንን ፊልም ስናይ የሚባክነውን ሰዓት አስቡት። በዛ ሰዓት እውነት ፊልሙን የምናየው እንግሊዘኛ ለመልመድ አስበን ከሆነ ሌሎች እንግሊዘኛ ሊያስለምድን የሚችሉ ነገሮችን፣ የማዳመጥ ክህሎታችንን ሊያዳብር የሚችሉ ነገሮችን ማየት እንችላለን። ነገር ግን ፊልሙን የምናየው ለመዝናናት ብለን ከሆነ ይሄ ያስኬዳል። ሌሎች ስራዎቻችንን ከጨረስን በኋላ ፊልም በማየት ብንዝናና ጥሩ ነው።
ሁለተኛ ማቆም ያለብን ነገር ለብቻ ማውራት ነው። ብዙዎቻችን በእንግሊዘኛ ቋንቋ ላይ ሶስቱን ክህሎቶች ማለትም መስማት፣ ማንበብና መጻፍ አሟልተን ነገር ግን መናገር በጣም ይከብደናል። በእርግጥ የመናገር እድሉን ስላላገኘን ነው መናገር የከበደን። ቢሆንም ግን ለብቻ ማውራት እንዳሰብነው ጥሩ ውጤት አያመጣልንም። ምክንያቱም አእምሯችን ለብቻችን ስናወራና ከሰው ጋር ስናወራ እኩል አይደለም። ለብቻችን በምናወራበት ጊዜ አእምሯችን እየተሰላቸ ይመጣል። እናም በዚህ ምክንያት ለብቻችን ለረጅም ጊዜ ልናወራ አንችልም። ሶስተኛው ማቆም ያለብን ነገር የእንግሊዘኛ ትምህርቶችን በብዛት መከታተል ነው። እንደምናውቀው በዚህ ዘመን የፈለግነውን ትምህርት ለመማር እጅግ ሰፊና ብዙ አማራጮች አሉን። ነገር ግን የተለያዩ ቪዲዮዎችን አብዝተን መመልከት እንዳሰብነው ውጤታማ አያደርገንም። ምክንያቱም ቋንቋ ለመቻል ዋናው ነገር practice ስለሆነ ነው። ዛሬ ያየነውን ቪዲዮ በደንብ ተረድተን practice ሳናደርግ ሌላ ቪዲዮ የምናይ ከሆነ በፊት የተመለከትነውን ቪዲዮ እንረሳዋለን። ስለዚህ መጀመሪያ በፊት ያየነውን ቪዲዮ practice ብናደርግ የተሻለ ነው ብዬ አስባለሁ። መቅረፍ ስለሚገባን ችግሮች ይህን ያህል ካየን ታዲያ እንግሊዘኛ ቶሎ ለመልመድ ምን ማድረግ አለብን የሚለውን እንመልከት። ቅድም እንደተነጋገርነው አንድን ቋንቋ ሙሉ ለሙሉ ቻልን የምንለው አራቱን የቋንቋ መሰረታዊ ክህሎቶች ማለትም ማዳመጥ፣ መናገር፣ ማንበብ እና መጻፍ አሟልተን ስንገኝ ነው።
ስለዚህ እንግሊዘኛ ቶሎ ለመልመድ ከፈለግን አራቱንም
ክህሎቶች practice ማድረግ አለብን ማለት ነው። ምክንያቱም ቋንቋ ለመልመድ ዋናው ነገር practice ስለሆነ። ታዲያ እንዴት አድርገን practice ብናደርግ ጥሩ ነው?
አንደኛ፣ የቋንቋ አቅማችንን በመለየት ለእኛ ተስማሚ የሆኑና በቀላሉ ልንረዳቸው የምንችላቸውን ነገሮች በመለየት እነርሱን መከታተል። የማንረዳቸውን ነገሮች ባንከታተል ጥሩ ነው። ሊያዝናኑን የሚችሉ ነገሮችን ብንከታተል ይመረጣል።
ሁለተኛ፣ በእንግሊዘኛ የተጻፉ ጽሁፎችን አዘውትረን ማንበብ።
እንደምናውቀው መጽሐፍ ማንበብ ለአእምሯችን በጣም ጠቃሚ የሆነ ነገር ነው። እናም በእንግሊዘኛ የተጻፉ ጽሁፎችን ስናነብ የእንግሊዘኛ ቋንቋ ችሎታችንን ብቻ ሳይሆን የአእምሮ ብቃታችንንም እናሳድጋለን። ነገር ግን ልብ ልንለው የሚያስፈልገው ነገር ቢኖር ለመረዳት የሚከብዱንን በእንግሊዘኛ የተጻፉ ጽሁፎችን ባናነብ ጥሩ ነው። የምንረዳቸውንና አእምሯችን በቀላሉ የሚገነዘባቸውን ነገሮች ብናነብ እንግሊዘኛ ችሎታችንን ለማዳበር እንችላለን።
ሶስተኛ፣ ሀሳባችንን በእንግሊዘኛ መጻፍ። ሀሳቦቻችንን በእንግሊዘኛ መጻፍ መለማመድ እንግሊዘኛ ጽሁፋችንን ለማዳበር ይጠቅመናል። የዕለት ውሏችንን ወይም እቅዶቻችንን ሊሆን ይችላል። በተጨማሪም ከሌሎች ሰዎች ጋር chat ማድረግ በቴሌግራም ወይንም በተለያዩ website ኦች መጠቀም እንችላለን። በተቻለን አቅም ከሰዎች ጋር ቢሆን ይመረጣል። አራተኛ፣ እንግሊዘኛ ሊያዋሩን የሚችሉ ሰዎች ካሉ ከእነርሱ ጋር መነጋገር። ነገር ግን ብዙዎቻችን በእንግሊዘኛ የሚያዋሩ ሰዎች የሉንም። ሆኖም ግን እድሜ ለቴክኖሎጂ ይሁንና ዛሬ ላይ እንግሊዘኛ የሚያዋሩን የተለያዩ የቴክኖሎጂ ውጤቶች አሉ። ዋነኛው ChatGPT ነው። ChatGPT ን በመጠቀም የመናገር ችሎታችንን ማዳበር እንችላለን። በተጨማሪም በቴሌግራም ወይንም ደግሞ ሌሎች website ኦችን በመጠቀም chat ስናደርግ voice typing መጠቀም እንግሊዘኛ የመናገር አቅማችንን ለማዳበር የራሱን አስተዋጽኦ ያበረክትልናል።
እነዚህን ነገሮች በመፈጸም
እንግሊዘኛ ቋንቋን በቶሎ መልመድ እንችላለን ብዬ አስባለሁ። እንደተለመደው ሀሳብ አስተያየታችሁን መስጠት እንዳትረሱ። እስካሁን ድረስ አብራችሁን ከቆያችሁ በሌላ ቪዲዮ እንገናኛለን። ሰላም ሁኑ።